ከሳምሪና ከሳሚ የተማርኩት ነገር በ commentator ም ሆነ በአድናቂዎቻቸውም ሆነ በተከታታዮች እናቷን አይተህ ልጅቷን አግባ፣ እናቷን አይተህ ልጅቷን አግባ commentator ኦች። ሲቀጥል ደግሞ ወንድ ልጅ በጣም ታግሶ ታግሶ የመጨረሻ ጊዜ ሲፈነዳ ከነምናምናችሁ ነው የሚያፈርጣችሁ። እና ትናንትና ሙሉ ቪዲዮ በላይ በለቅቄዋለሁ እና ሳሚ በቃ ችሎ ችሎ ወንድ ናት ሴት አይደለችም አለ። 7 ዓመት አብሮ ኖሯል። ወንድ ልጅ ሁለት ልጆች ወልዶላታል። እና ብዙ ነገር መማር ትችላላችሁ በዛ ንግግር ሴቶች ማለት ነው። እራሳችሁን ለማስከበር ከእናንተ በሚመጥን ሰው ጋር ነው መሆን ያለባችሁ። ለስሜታችሁ ተገዢ አትሆኑ። በእውነት ምንም ምንም ብትሉት ሰው የተንጫጫበት ህይወት አያምርም። የሰው ልጅ ህይወት የሚያምረው ተደብቆ ሲኖር ነው። በእውነት ይህ የሚዲያ ህይወት ህይወት አይደለም። አንዳንድ ጊዜ በጣም ተማሩበት። በቃ እኔ በጣም ነው በቃ እኔ እንጃ ድብን ቅጥል እርር። ውድ family፣ ሳሚና ሳምሪ ተለያየን ብለው በሰሩት ቪዲዮ ብዙ ሰው አላመነም እና ውሸት ከማን ተማርን ድራማ ከማን YouTuber ኦች ሁልጊዜ የውሸት ድራማ እንደሚሰሩ አይምሯችንን አሳምነ ነው የለም በቡታጅራ YouTuber ኦች ማለት ነው። السلام عليكم ورحمة الله وبركاته። ውድ ግሪስ family ዎቼ ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ክርስቲያን ወገኖቼም ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመጣሁት ሳሚና ሳምሪ ተለያየን ብለው በሰሩት ድራማ ነው። ዩቱባችሁ ቀዝቅዞባችሁ ነው ብለው በጣም መልስ ሰጥተው ነበር እና በ comment ትናንት ሙሉ ቪዲዮውን አንድ ነገር ሳትቀር ከመጀመሪያ ሲገባ subscribe ኤ ስለነበረ ከሌሊቱ 2 ሰዓት ላይ በላይ ባስተላልፌዋለሁ የሳሚን መልስ ማለት ነው። ሳምሪ በምትሰጠው እናቷ ጋር ቲክቶክ ላይ መልስ እና በዩቱብ በ comment መልሶች ሁሉንም ዘርዝሮ ማለት ነው። ግን አብሮ 7 ዓመት ያሳለፈ ባል ዝምታ ይሻል ነበር። እንደ ድሮ የድሮ ማንነቱን ነበር ሳሚን የምናውቀው ማለት ነው። ዛሬ ላይ ግን በጣም ነው ተናዶ ማለት መልስ የሰጠው እና አንዳንድ ጊዜ ዝምታ ያስንቃል። በእውነት እውነቱን ነው። ሙሉ ቪዲዮውን ላይ ግቡና ማየት ትችላላችሁ ማለት ነው። ዝምታ ዝም ስትሉ አንድን ሰው ማለት ነው የሆነ ለመናቅ ይፈልጓቸዋል ይመስለኝም እና በዛሬ ሰዓት እኔ አሁን ምን ለማለት ፈልጌ ነው ዛሬ የመጣሁት፣ አብርሽና ሩታ ላይ በጣም ሰርቻለሁ ታውቃላችሁ። እኔ ነገር ግን ነገሩን በስነ ስርዓት ካልቋጩት፣ ራሳቸውን ካላስከበሩ ማንም እንደማያከብራቸው ማለት ትንሹም ትልቁም መጥተው በእነሱ ጋር ቪዲዮ ሲሰራ cut ማድረግ ሲችሉ፣ ራሳቸውን አስከብረው በራሳቸው ቪዲዮ አብረው መምጣት ሲችሉ ክፍተት እየሰጡ አብርሽም ማስቆም ይችላል። ሽማግሌ ልኮ ማስቆም ይችላል። ማንም ሰው ቪዲዮ ደግኖ እንዲሸቅልበት ያደረገው አብርሽ ፍላጎቱ ነው። ድራማ ነዋ፣ ህይወት ሳይሆን ድራማ ነው የያዙት። ስለዚህ ማስቆም እየቻለ የዚህን ያህል ክፍተት የሚሰጠው በራሱ ፍላጎት ነው አብርሽ ማለት ነው። ሩታም ብትሆን ጥቅምን እንጂ ትዳሯን አይደለም እያስቀደመች ያለችው፣ ዶላርን ብቻ ነው እያየች ያለችው እና ለትዳሯ ብዙ መስዋዕት እየከፈለች ነው ብዬ አላስብም። በዚህ ሰዓት ላይ ማለት ቤትን አቀዝቅዞ መንደር ተቀምጦ አስተካክላለሁ ማለት አይቻልም። በአሁን ሰዓት ሲጀመር እኮ ኮብልሎ መሄድ ቀርቷል። የሰለጠነ ዘመን ነው። ሸሽቶ መሄድ ለምን ምን አሸሻት? ንብረቷ አይደል ቤቷ አይደል እንዴ? አንድ class ተቀምጣ እኮ የፈለገችው መጠየቅ ትችላለች፣ እንደ ሀቅ ከሆነ ማለት ነው። አብርሽን የማትፈልገው ከሆነ የምፈልገው ገንዘብ ከሆነ እኮ እዛ ቁጭ ብላ ይሄን ይሄን ይሄንን ብላ እኮ መናገር ትችላለች። ምን ዙሪያ ጥምጥም አሰዳት እስከነ ቤተሰቦቿ ለምን ታሰድባቸዋለች? እኔ በጣም ነው ያስጠላኝ። ገኒ አክስት የተባለችው ድራማውን ከመጀመሪያ የቀመመችው አክስቷን ታውቃታላችሁ። እኛ በደንብ ነው ማውቃት። ድሮ የእሷ መሸሸጊያ ነበረች ቡታጀራ ማለት ነው። የድራማው actor ዋ እሷ ናት። ገኒ ብለው አክስት ማለት አንሶባቸው በአሁን ሰዓት ገኒ ብለው ጠርተዋታል። እና ያው የድራማ ተዋናይች እንደሆነ ይገብቶኛል። እኔ ማለት ብዙዎቻችን ውስጡን ስታውቁ ይገባችኋል ብዙ ነገር ማለት ነው። ወላሂ በጣም ውስጡን ስጠለቅ ብላችሁ ስታውቁት ድራማ ተዋናይ አድርገዋ ስለኖረች ዛሬ ላይ የምትመጣ አሁን አብርሽ ራሱ ገኒ ብሎ ሲጠራ ታፈርኩ እኔ። ጨርሰን ውሸቱን ማወቅ የለብንም፣ እውነት የለብንም ማለት እንደለመደ አክስቴ ቢላት ምን አለ አክስቴ እያለ ቢጠራት ያው የውሸት ድራማ እንደሰራ እናውቃለን። በእውነት በጣም ነው የሚያስጠላውና like አርጉ፣ like አርጉ። በእውነት ሀቂቃ ሀቅ ስትናገር አንወደድም። ሀቁን ተናግሬ የመሸበት አድራለሁ እና ሩታዬ በአሁን ሰዓት እያረግሽ ያለሽው ነገር ዘመዶችሽም ቢሆኑ ጓደኞችሽም ቢሆኑ ልክ እየሰሩ አይደለም። በሰው ትዳር ላይ የዚህን ያህል ጠልቆ መግባት ማንም ሰው እንዲፈቅድ አልፈቅድ። እኔ ለሩታ አይደለም መናገር ያለብኝ አሁን ለሚዲያ ለተከታዮቼ በህይወታችሁ ላይ ማንም ሰው እንዲወስንላችሁ አትፍቀዱ። ትምህርት ነው። ምንም አይመለከታችሁም። ያስጠላባችኋል። አያችሁ አይደለ? ሰው ጠለቃ ሲያስጠላ ህይወታችሁ ጠለቃ ስታስገቡ ለእናንተ ብቻ አይደለም ለተመልካችም ለተበዳውም አያችሁ ሲያስጠላ። ግን በአቋማችሁ ውጡ ምለው ሴቶችን የሩታን ድሮ ማደንቃት ላመነችበት ነገር ወደኋላ እንደማትል ነበረ። ነገር ግን በአሁን ሰዓት ምን እየቀየራት እንደሆነ አላውቅም። ያው የስራው ባህሪ ነውና በነገራችን ላይ አንድ ጥፋት ከሌለ አንድ ሰው ትልቅ ቦታ መድረስ አይችልም እና ያን ነገር character ስለተሰጠች ነው ብዬ ነው ያሰብኩት እንጂ የሩታ አቋም አይደለም። ልቧ ላይ ያወቀች ትክክል እንዳይደለም የሚሰሩት ስራ እሳቸውን ለማመን የፈለገችበት መንገድ አብርሽ ተበሳይቶ የሆነ ነገር እንዳረግ ይሁን አላውቅም። የሆነ ነገር አለ የምፈልገው ነገር እሱን ተሳስቶ እንደምጠብቀው ነገር አለ። ዝም ብላ አይደለም ይሄን character የተሰጠችው። Like፣ subscribe፣ share አድርገው ውዶቼ ማለት ነው። በእውነት ሀቂቀት ስራ ነው እየሰሩ ያሉት። ማንኛቸውም YouTuber ኦች ስራ ላይ ናቸው፣ ቆጠራ ላይ ናቸው። ትናንትና ተነስቶ አይታችኋል። ሁሉም በቃ ከብሩኬ እኳ ከዚ ከትንሿ እህቱ ጀምሮ አዋትማ ስጦታ መስጠት ጀምራለች። ለምን ከፈላት? ሰው መርዳት ጀመረች። ገናች ጭጭ የልጅ የ16 የ17 ዓመት ልጅ ናት በእውነት ብሏል ብሩኬ ባፉ ማለት ነው። ባለፈው ጀሚል የሚባለውን የተንቢ ያመጣችውን surprise ስታደርገው አይታችኋታል። እና YouTube ማለት እንደዚህ ነው። በቃ መተዛዘን፣ መስራት፣ በጋራ መስራት ነው። እኔ ቡታጅራ YouTuber ኦች ደስ የሚሉኝ ስራቸው በጋራ ነው። በቃ አይባቸውን ይደባበቃሉ፣ ይሸፋፈናሉ። ከዛ በቃ ትልቅ ቦታ ይደርሳሉ። እኛ ቲክቶክ ላይ ደግሞ አንዱ ሲያድግ አንዱ አንወድም። አንዱ ተስራቸው ብድግ ስንል ቅናት ነው፣ ዝቅዘቃ ነው፣ ስድብ ነው። አንቺ ማንሽ ነው፣ አንቺ ምንሽ ነው፣ ምንሽ ነው ሳታውቂ እስከ አባት እስከ እናትሽ ይሰርቡሻል። ይሄ ምንድን ነው? አይምሮ ጎደሎ ሰዎች ስለሆኑ እዛ ውስጥ ያሉት ማለት ነው። ትክክለኛ ሀሳቢ ትክክለኛ ሀሳቢ የቡታጅራ YouTuber ኦች ተመካክረው የሚሰሩ ጥፋትን እያወቁ ትዳር እያላቸው ልጅ እያላቸው ተሸፋፍነው ትልቅ ቦታ የደረሱ የቡታጅራ YouTuber ኦች ነው። በእንደዛ አድንቃቸዋለሁ። ሂዱበት በእውነት እንደ ቲክቶከሮች ሳስብ YouTuber ኦቹ አደንቃቸዋለሁ። በጣም ጀግና ናቸው። የተንቢ አንዳንድ ጊዜ በመኪና ሲወዳደሩ ነው አሁን ቅናት ትንሽ የመጣች የመናገር የፈለገችው ወንድሟም ትንሽ ወደ ኋላ ስለቀረባት እንጂ ትወዳለች። Idea ነው የምትሰጣቸው ሁልጊዜ ሰርተው አገሯን እንዳስጠሩላት ትፈልጋለች። በጣም ጀግና ናት የተንቢ። ይህ ሁሉ YouTuber በሷ ስለሆነ ማለት ነው። ስለዚህ እና አሁን አብርሽና ሩታም ራሳችሁን ለማስከበር እናንተ በቂ ናችሁ። ገኒ አታስፈልግም፣ ጋሽዬ አያስፈልጉም። መለያትም ከሆነ ራሳችሁ ተወሳስናችሁ ያላችሁን ነገር ተከፋፍላችሁ መለያት ትችላላችሁ። ምን አገባን እኛ? እኛ እኮ እየሰራንባችሁ የሁሉም እየሰራባችሁ YouTuber ም ቢሆን ቢያሽቃብጥ TikToker ም ታዋቂ እየሆነባችሁ ነው። አለቀ። ምን ይገኛል? አለበለዚያ ሌላ ነገር ትርፍ በእናንተ በቃ ተሰደባችሁ፣ ተረገጣችሁ። እናንተ እርግጥ አደጋችሁ። እሺ ክብርስ ክብር አይቀደምም? ክብር ሴት ልጅ ሩታዬ እኮ በአሁን ሰዓት መንገድ እየለቀቅሽ ነው ያለሽው። በእውነት ጥሩ አይደለም። ገንዘብ ሳይሆን አንቺ ፍቅር እንዳመጣሽ ስለምናውቅ አሁን በአሁን ሰዓት የአንቺ ቤተሰብ የተባሉ ሰው የሚፈልጉት አንቺን አፋተው ብቻ ለነፍሳቸው famous ለመሆን አይሆን ብቻ አንቺን አፋተው ምን ለማድረግ እንደፈለጉ አላውቅም። ልጁ የሱ ቢሆን ምንድን ነው ችግሩ? ቆይማ ይሄ ዲኤንኤ ምርመራው ልጁ አብርሽ ነው ተባለ። ምን አገባ? አይመለከተሽም እኮ ሩታዬ፣ በእውነት አይመለከታትም። የመጀመሪያ ህይወቱ ነው።
መጀመሪያ life ላይ የተሰራ ስራ ሩታ አይመለከታትም። ምን ማድረግ ፈልገው ነው አልገባኝም። እስኪ እናንተ commentator ኦች like፣ subscribe፣ share እያደረጋችሁ አሁን ዲኤንኤ እንኳችን 15 ቀን መታገስ ምን ችግር አለን ያሉት ትናንትና። አሁን ሆነ አልሆነ ከሩታ በፊት ያለ ህይወት ሩታ ላይ ምን ጫና ይፈጥራል? ምን በቀጥታ serious ጥያቄ የምፈልግ ከሆነ ሩታዬ ከአብርሽ አልፈልግም፣ መቀጠል አልፈልግም፣ ንብረቴን ስጠኝ፣ አለቀ። ዙሪያ ጥምጥም የሚከድበት ድራማ እንደሆነ ነው። በቃ ድራማ ነው። ድራማውን ዝም ብለህ መጨረሻ ማየት ነው። በእውነት like አድርጉ፣ subscribe አድርጉ። አንዳንድ ጊዜ አውቀን እንዳላወቅን ሆነን ስም ስንል ለአንዳንድ ምላሳሞች ብለን እንትን ማለት አንፈልግም። Audience ን ብንሆን ትክክለኛ መንገድ እንዲይዙ ትክክል መንገድ አይደላችሁም ማለት ተገቢ ነው። አሁንም አብርሽና ሩታ ራሳቸው መፍታት እየቻሉ የሚያንዘላዝሉት ለድራማው ነው። ምንም ሌላ አዲስ ነገር የለም። ምንም አልተጣሉም። አብርሽ ሩታን ተጣልቶ እና ተራርቀው የዚህን ያህል አምሮበት ይመጣ፣ ሩታ እንደዛ ሸብርቃ ስለ እነሱ ጠብ ለእኛ ነገሩ። አብርሽና ሩታ ተጣልተው ለ3 ቀን አይኮራረፉም። በለቅሶ ነበር የሚሞቱት። ስለዚህ ስራ ነው ይስሩበት።